የወይዘሮ ትዝታ ልጅ እውነቱን ልንገራት ብላ አጣርታ ከኤፍራታ ካገኘቻ በኋላ ናታ ጋር ፍቅር ጀምረናል፣ ግን ደግሞ አሁን ፍቅረኛ አለኝ ብሎ ከርቶኛል፣ አንቺም ላይ እየተጫወተ ስለሆነ በጊዜ ብታቂ ነው የሚሻለሽ ብላ ነግራታለች። ኤፍራታም እውነቱን ስለምታቅ ሳቅ ብላ ሸኝታታለች። ገንዬ ናታን ወዳጅ በቃ ከልጅ ጋር ያስታርቀኛል ብላ አስባ የነገረቻትንና ከልጇ ጋር ያጣላትን ሁኔታ ሁሉንም ነገር አንድ ባንድ አስረድተዋለች። ሉሊት ተብዬዋ ሚስጥሩን አውቃለች። ጽዮንና ያፌት እህትማማቾች ወንድማማቾች መሆናቸውን የዲኤንኤ ምርመራ ከዚህ በፊት ኤፍራታ የዲኤንኤ ምርመራ ውጤት አድርጋ ግን ደግሞ ዶክተሩ ከመሞቱ በፊት ተቀያይሮ ወንድማማቾች አይደለም የሚል የዲኤንኤ ምርመራ ነበር የደረሳት። ግን ትክክለኛውን ያፌት ቀይሮት ነበረ እና አሁን ሁሉንም ነገር ፖሊስ ደርሶባቸው በቃ የዲኤንኤ ምርመራው መድረስ አለበት ብለው ኤፍራታ ዘንድ አደረስን ብለው እነ ጽዮን እነ ቤዛ ቤት አድርሰውታል። ይህንን አጋጣሚ ተጠቅማ ሉሊት ሁሉን ነገር አውቃ ጽዮንን አፏን አፍና ልገላት ይሁን እንግዲህ ወደፊት የምናየው ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ሰዎች ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ሁሌ በያላችሁበት ሰላማችሁ ይብዛ እያልኩኝ ለቤት አዲስ የሆናችሁ subscribe በማድረግ ስወዳችሁ አበረታቱኝ። Like share አድርጉ። የሐረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የሐረግ ድራማ ሲጀምር የዲኤን ምርመራ ውጤት ነው። ከያፌት ጋር የጀመረችበት የስራ ውል መስሎን ነበር የቤዛ ግን ደግሞ ያገኘችው ከዚህ በፊት ዶክተሩ ከመሞቱ በፊት ሁሉንም ነገር ተጠራጥራ ኤፍራታ ዲኤን ምርመራ ውጤት ካደረገች በኋላ ለካ ያፌት ሲከታተላት ስለነበረ ሐኪም ቤት ያለውን የዲኤንን ትክክለኛ ውጤት ቀይሮባን ነበር። እሷ ሄዲያ ያመጣችው የተሳሳተ ነበረ። ሄዲያ ካመጣች በኋላ ካነበበችው በኋላ ናታና ያፌት ወንድማማቾች አይደለም ብላ አስባ ነበረ። ለካ እውነቱ ያልነበረም። ሁለ ነገሩን ፖሊሶች አጣርተው በተለይ ደግሞ ናታና ያፌት ከወይዘሮ ትዝታ ጋር ሁሉን ነገር ድርጅቱን በተለይ ደግሞ ናኢፍ በሚለው ስሙ ሁሉን ነገር ስራ ከጀመረ በኋላ ከፖሊሶች ጋር አጣርቶ የሕክምና ውጤቱን መቀየራቸውን ሁሉንም ነገር ከደረሰበት በኋላ ውጤቱ እነ ቤዛ ቤት እና እነ ጽዮን ቤት እንደሄደና ደውላ የሆነች ልጅ ውጤቱ ተቀይሯል፣ ያፌትና ናታ ጽዮን እህትማማቾች መሆናቸውን የሚገልጽ ወረቀት አግኝታ ነበር ሉሊት። ያንን ሁሉ አንብባ እንግዲህ ቆይ ፎቶ ማንሳት አለብኝ ብላ ለካ ለዚህ ነበረ የሆነ ነገር ስትሆን ጽዮን ጽዮን የሚል ወዶ አይደለም አገኘው ያፌት ተብዬው እያለች እየዘለለች ነበረ። ወረቀቱንም ይዛ ፎቶ ለማንሳት ይሁን ምን ይሁን አላቅም ወደ ሳሎን ሄዳለች። የወይዘሮ ትዝታ ልጅ የኤፍራታን መኖሩና የኤፍራታ የት አካባቢ መኖሯን ባለትዳር ብትሆንም እንኳ ጠርቼ ማናገር አለብኝ። ናታ አጭበርባሪ ነው፣ እንደኔ ልቧን እንዳይሰብረው መጠንቀቅ አለባት። እኔ ሴት ልጅ አይደለሁ አንዳውኑ እኔን ሰብሮኛል፣ እሷንም እንዳይሰብራላ ዲናን በሚል አስተሳሰብ ኤፍራታና አቤል ሱቅ በሄዱበት አጋጣሚ መንገድ ላይ ስታገኛት አንድ ጊዜ ላወራሽ እፈልጋለሁኝ፣ ጊዜ ካለሽ፣ እሱ ባይሆን አጠገባችን እንዲኖር አልፈልግም ብላታለች። አቤልን ፈቀቅ እንዲል ካደረጉት በኋላ ይኸውልሽ ናታ የሚባለው የኔ ናታ እኔን አፈቅርሻለሁ ወድሻለሁ ብለን ብዙ ጊዜ ካሳልፍም በኋላ አሁን አላቅሽም ብሎኛል። አንቺም እንግዲህ ፍቅረኛ ናት ብሎ ነግሮኛል። እና አንቺም ላይ እየተጫወቱብሽ መሆኑን እንዲታቂ ብዬ ነው። ከፈለግሽ ፎቶና ስንላላክ የነበረው message ላሳይሽ እችላለሁ ብላ ስትነግራት ከዚህ በፊት ለምን እንደቀረበ ከዚህ በኋላ እኔ እናንተ ባንገናኝ ሌላ ሴት ጋር ህይወትህን ትመሰርታለሁ ብላ የጠየቀችውን ጥያቄ ትዝ አላት። ያፌ ማን ነው ናታ ሁሉንም ነገር ሳያስቀር ከኔ እንዲህ ብትስማው ብሎ ነው መሰለኝ ከሌላ ከምሰማው ከወይዘሮ ትዝታ ልጅ ድርጅት ውስጥ ሁሉን ነገር እዛ ጫካ ውስጥ እንዴት እንዳሳገታት በእሷ ምክንያት ወይዘሮ ትዝታ ድርጅት ናኢፍ የሚባለው ስም እንዴት እንደተሰጠውና ከፖሊሶች ጋር እንዴት እንደሚሰራ ዝርዝሩን ሁሉንም አስረድቷት ነበር። እሺ ደግ ብላቸው ከተባባሉ በኋላ ዝም ብላ ትስቅ ነበር። ሁኔታዋን ያየው አቤል ምን ሆነሻል? ምን እያለች ነው ይች ልጅ ደግሞ የሚያስቅ ነው እንዴ የነገረችሽ አላት። ኧረ ተዋት እባክህ እሷን ይልቅ ና እንሂድ ብላ መንገዳቸውን ቀጥለዋል። ገንዬ ግራ ገብቷታል። ከልጇ ጋር እንዴት ወደ ቤት መመለስ እንዳለባትና እንዴት መታረቅ እንዳለባት ግራ ገብቷታል። ጽዮን የተፈጠረባትን ነገር ሁሉ ከሰሙ በኋላ ቢኒያም መጥቶ እንዴት እንደዚህ የሚፈጠር ይሆናል? እንዴት እንደዚህ ትሆናለች ንግስት እያለ ወዲያ ቢያንገላታት ወዲህ ቢላት አልነሳ ብላ ጽዮን ተኛችበት ቀርታለች።
እንዴት እንደዚህ ይሆናል ብሎ እሱን እያጨናነቀ ናታና ገንዬ ስለ ሁኔታቸው እኔ የሆነ ነገር ልነግርህ ነበር እዚህ ቤት አመጣጤ፣ ያው አንተ በጽዮን ሁኔታ ስላልተረጋጋህ አሁን ግን ተረጋግተሃል እና ልነግርህ እፈልጋለሁ፣ እባክህ ልጄ ቁጭ በል ብላ የተፈጠረውን ነገር ነግረዋለች። ገንዬ ተደፍሬ ሳይሆን ከማፈቅረውና ከምወደው ልጅ ነው ኤፍራታን የወለድኳት ብላ ስትነግረው ናታ ራሱ ማመን አቅቶታል። እንዴ ምን ማለት ነው ገንዬ? መጀመሪያውን እውነቱን አትናገሪም ነበር? እንዴት እንደዚህ ታደርጊያለሽ? መጀመሪያ ተደፍሬ ነው ምናምን ብለሽ ሁሉን ነገር አምነናል ነበር እንዴ? አሁን እንደገና ሌላ ነገር የምትነግሪን እንዴት እንደዚህ ትሆኛለሽ? እሷ ስንት ትሰባበራለች፣ አታዝኒላትም እንዴ ብሎ መቆጣት ጀመረ። ያፌት ቤዛን ይዞ ሄዶ ስለ ስራው መጀመርና ስለ አለቃዎቹ ሊያስተዋውቃት ይዟት ሄዷል። በመሀል ስለ ኤፍራታ ማርገዝ ዝም ብለሽ በቀደም ስጠይቅሽ እንኳን ደስ አለህ ብለሽ ስለ ሁኔታው ሳትነግሪኝ እያለ ማርገዟን ሲነግራት እሷም ላለማስነቃት ብላ ኧረ እባክህ እውነት የምር ነው ማለት እንዴት እንዴት ምናምን ብላ ተደነባብራ ማርገዟን እንደ አዲስ እንደሰማ ሰው ለማስመሰል ሞክራለች። እህትሽ ናት፣ አንዲት እህትሽ ናት፣ ባትርቂያት ጥሩ ነው ተንከባከቢያት እያለ እየቀለደባት፣ እኔ የምለው አንቺና ባልሽ መቼ ነው የምትወልዱት አለ። እሱን አይመለከትህም ስትለው አዎ ልክ ነሽ አይመለከተኝም፣ ያው ቤተሰብ ስለሆን ጥሩ በማሰብ ነው ብሎ የምፈልገው ቦታ አድርሷት ወደ እንትና ተመልሷል። ወደ ታሪኩ ደውሎለት ጫካ ውስጥ መገናኘት ስላለብን ተባብለው ተገናኝተዋል። ታሪኩ ጋር ከተገናኙ በኋላ ሔዋን እንደሮጠች ማለት እንዳመለጠቻቸው፣ ሌሎቹም ሴቶች ደግሞ ህማማቸው ላይ እንዲታመሙ እና ደግሞ ድርጅቱን ከአንድ ቦታ አንድ ቦታ ሴቶችን የምናዘዋውርበት ሁኔታ እንዳለ እና ምን ማድረግ እንዳለብን ላማክርህ ነው የመጣሁት እየተባባሉ፣ እንዴት እንደዚህ ታደርጋለህ? ማለት እንዴት ያቺ ቀፎ የሆነች ልጅ ታመልጣለች? ቆይ እኔ የምለው እናንተ ምን አይነት ሰዎች ናቸው የምትባሉት? እናንተን አምኜ አይደል እንዴ እኔ ከቦታ ቦታ የምንቀሳቀሰው? እንደዚህ ስራችሁን ካልሰራችሁ ምን ትሰሩልኛላችሁ? እያለ ሲያገላጭበት ታሪኩ ራሱ ሰልችቶት ነው መሰለኝ እህት አብዝቷል። በመሀል ስልክ ተደውሎለት በቃ መሄድ አለብን አሁን ተባብለው ሁለታቸውም ሄደዋል። ገንዬ የተፈጠረውን ነገር ሁሉ ለናታ ከነገረችው በኋላ አረ ገንዬ ጥሩ አልሰራሽም፣ እንዴት እንደዚህ ታደርጊያለሽ ብሎ እሱን መቆጣት ከጀመረ ስልክ ተደወለለት። ከቢኒያምም ጋር በቃ ቢኒያም በኋላ ሆነ ሰው ጋር ፖሊሱ ጋር መገናኘት አለብን፣ አሁን እንደሱ አትበል፣ አሁን ደግሞ ከጎኗ መቆም አለብህ ለእህቴ ሲለው፣ እንዴ እህቴ አሁን ተጎኗ መቆም አለብህ ስትለኝ ጭራሽ እንዳላገኛ ፍቅረኛ እንዳትሆን ሚስቴ እንዳላደርጋት ታጠገቧ እንዲርቅ አልነገርከኝም እንዴ ከዚህ በፊት? ቆይ አንተ ምን አይነት ሰው ነህ? አንዴ አፈር አንዴ ሰው የሚያረግህ፣ አንዴ ጓደኛዋ ፍቅረኛዋ፣ አንዴ ባሏ እንዲሆን፣ አንዴ ደግሞ ካጠገቧ እንዲርቅ ስንቴ ትነግረኛለህ? አሁን ደግሞ ሲያማት እንደዚህ ከጎኗ ሁን ብለህ የምትነግረኝ እያለ ከዚህ በፊት የተናገረውን መጥፎነት በተለይ ደግሞ ስለ ገንዘብና ስለ ስራ አንስቶ አንተ ገንዘብ የለህም ስራ የለህም፣ መጀመሪያ ማስቀደም ያለብህን ነገር አስቀድም ብሎ የተናገረውን እስካሁን ይቅር አላለውም መሰለኝ። ጠቆም ጠቆም እያደረገ ፊቱን አኮሳትሮ ወጥቷል። ቢኒያም ስልክ ሲደወልለት መሄድ አለብኝ ከሆነ ችግር አለብኝ እህቴን አደራሽን እባክሽን ገንዬ እስከምመጣ ድረስ አደራሽን ብሎ ተደውሎለት ወጥቷል። ለናታ ወደ ልተር ነው ልጅ ምን አስቸኳይ ገጠመህ ብትለውም ሳይነግራት ወጥቷል። ከፖሊሶቹ ጋር ልም ያለ ጫካ ማይባል ሜዳ አስፋልት አካባቢ ነው። ከተገናኙ በኋላ መኪና ሚኒባስ የሚባል እዛ ውስጥ ኤሌክትሮኒክስ ሞባይሎች፣ እንደገና ደግሞ ኢንተርኔት እና ላፕቶፕ ነበረ። ሔዋን አምልጣ ስለነበር እየጠበቋን ነበር። ከዚህ በፊት ፍቅረኛዋ ፖሊሱ እጇ ላይ ያሰረላት ሰዓት እንዲህ ዝም ብሎ ሰዓት አልነበረም። ቪዲዮ የሚቀርጽ የሚያወሩትን ነገር ሁሉ የሚቀርጽ እና የት አካባቢ እንደደረሰች የሚጠቁም location ሰዓት ነበረ። ሔዋንን ለመቀበል ሂደው በቃ ተቀብለዋታል። ሔዋን ያሳለፈችው መከራና ስቃይ ስታስብ፣ ያጣቻቸውን ጓደኞቿን በሞት ምክንያት ስታስብ ራሷን መቆጣጠር አቅቷት ናታን አቅፋ ለቅሶዋን ለቀቀችው። በቃ ይዞሽ አሁን ተረጋጊ፣ አሁን አምልጠሻል ቢላትም እኔ አንድ ሰው ነኝ፣ አንድ ብቻዬን ነው ያመለጥኩት። እዛ የተሰቃዩት መከራና ችግር ያሳለፉት እህቶች እኔ ዝም ብዬ ወጣሁኝ፣ መውጣት አልነበረብኝም እያለች እያለቀሰች ስለ ፍቅረኛዋ ጠየቀች። እሱም ስለማታቅ መጥቶ ነበር እኮ ያፌት ራሱ እንደገደለው ነው የሚያውቀው። አሁን ራሱ አብሮን ቢመጣ ደስ ይል ነበር፣ ግን ደግሞ ያፌት እንደሞተ ስለሚያውቅ ያፌት እንዳየው አልፈለግንም፣ ለዛ ነው ሲሏት፣ እንዴት እንደዚህ ያደርጋል የጅል የሆነ ልጅ አታድርግ፣ ምንም ነገር አትፈጽም ብየዋል ነበር። እንዴት እንደዚህ አይነት መጥፎ ነገር ያደርጋል? ሞቶስ ቢሆን ገሎትስ ቢሆን እያለች አሁን ደህና መሆኑን ነግረዋታል።
ፖሊሶቹ ጋር ሁሉንም ስራችንን ስለጨረስን ትንሽ ቆይታችሁ በያፌት ላይ የተደረሰውን ያፌት እንዴት ግድያ ሲፈጽም የነበረውን ቪዲዮ share እንዲታረጉና ዓለም በሙሉ እንዲያዩ ትዕዛዝ አስተላለፈ። ናታም እሺ ደግ ተባብለዋል። ግን ደግሞ የቢኒያም አለመምጣት አሳስቧቸዋል። እዚሁ ተገናኝተን አራት አምስታችንም ሁሉንም ነገር check ለማድረግ ነበር። እሱ ግን መጣሁ እያለኝ ስልኩም አይሰራም ምን ሆኖ ነው እየተባባሉ ቪዲዮውን share መደረግ አለብን ብለው ቪዲዮውን ለቀውታል። ሉሊት ተብዬዋ ህመምተኛ መሆኗን እያወቀች እንደማትናገር እያወቀች ራሷንም ጸጉሯንም ነካክታ እንደማንም ሰውነቷን ነካክታ እንድትነቃ አድርጋታለች ጽዮንን። ከነቃሽ በኋላ ታወራለች አታወራም የሚለውን check ለማድረግ እንደገና ከዚህ በፊት ማን ነው ገነት ጋር ስናወራ የነበረውን እሷ ስለሰማች እውነት ሰምታናለች አልሰማችም የሚለውን check ለማድረግ እስኪ ካነቃሽ በኋላ ጽዮን ተናግራለች። አንቺ እዚህ ምን ትሰሪያለሽ? ያወራችሁትን እያንዳንዷን ነገር ሰምቻለሁ። አንቺ ለካ ሉሊት ብቻ አይደለሽም የቤዛ አክስት ነሽ። ከአክስትነትም አልፎ ደግሞ የእናቷ ገዳይ ነሽ። ቆይ እዚህ ምን አባሽ ትሰሪያለሽ? ይህን ሁሉ ለወንድሜ ነው የምናገረው። በቀደምም ቢሆን እዛ መቅሰላ ላይ ጥለሽኝ ሁሉን ነገር እንዲረሳ ያደረግሽኝ አንቺ እንደሆንሽ ሁሉንም ነገር እነግረዋለሁ እያለች ወንድሟን ስትጣራ አፏን አፈነቻት። ዝም ብትይ ነው የሚሻልሽ ብላለች። እኔ ሳስበው ወይ ትገላታለች ወይ ደግሞ በዛ በወረቀት በዲኤንኤ ምርመራ የያፌት እህትን መሆኗን ስትነግራት የአባቷንን ሞት ስነግራት እዛው እንግዲህ የምትቀር ነው የሚመስለኝ። ከሐኪም ቤት የሐኪም ቤት ሁሉ ነገር መረጃ ከደረሰ በኋላ በቃ ወደ እንትና ማናት ናታ ወደ ኤፍራታ ተደውሎ እባክሽን እርጅን፣ ሁሉንም ነገር እርጅን የሚል ድምጽ ትሰማለች። ማነሽ? ምንድነሽ? አላወቅኩሽም። ምንድን ነው መረዳሽ? እያለች እባክሽ በቀደም ሐኪም ቤታችን መተሽ የዲኤን ምርመራ ያደረግሽው ልጅ ነሽ አይደል? አለቻት። አዎ ምን ነው ውጤቱንም እኮ ተቀብዬ መጥቻለሁ እና check ም ተደርሶኝ ውጤቱን አንብቤዋለሁ ስትላት፣ እባክሽ ኤፍራታ ይቅርታ አድርጊልን፣ የተሳሳተ ውጤት ነበር ይዘሽ የሄድሽው። እዚህ መጥፎ ሰዎች ስላሉ ሁሉን ነገር አቃይረውብሽ ነበር እና ትክክለኛው ውጤት አንቺ ጋር የደረሰ መስሎን እነ ናታ ቤት እና እነ ጽዮን ቤት ሄዷል እና ያንን የዲኤንኤ ምርመራ ግዴታ መመለስ አለብን ወደ ቤት ብለዋል ብላ ስትነግራት እንደው ባላደረግኩት ሲጀመር እኔ ባልወሰንኩት እውነቱን ባላወቁት እያለ ኤፍራታ ተጨንቃለች። እሺ ረዳሻለሁ በቃ ብላ ከሴትዮዋም ጋር ከዘጋይ በኋላ ከቤዛ ላይ ደውላለች። ቤዛ እንግዲህ የአባቷን ገዳይ ያፌት ስለሆነ ሁሉ ነገር ስላወቀች ከአባቴ ገዳይ እንዴት ትወልዳለች? ከአባቷስ ገዳይ እንዴት እንደዚህ ጨክና ታረግዛለች? ብላ ተቀይማታለች። ምን ፈልገሽ ነው የደወልሽው አለች። በስርዓት እንኳን እንዴት ዋልሽ አላለቻትም። ምን ሆነሽ ነው ቤዚ? ምንድን ነው እንደዚህ የተቀየርሽው? ችግር አለ እንዴ? ምን ነው ተቀየርሽብኝ? ብትላትም የምትናገሪውን ተናገሪ አለበለዚያ ለዝጋው ስራ አለኝ ስትላት ምን ሆነሽ ነው አልገባኝም፣ ደህና አይደለሽም እንዴ ብላ ደግማም ኤፍራታ ብትጠይቃትም አያገባሽም ብላ ጆሮዋ ላይ ምንም ነገር ሳትል የምትፈልገውን እንኳ ሳታናግራት ስልክ ዘግታባታለች። ከማን ነበር ስሙ ናኦር ጋ ደውላ በቃ ያፌት ከድርጅቱ ባለቤቶች ጋር እንዳገናኛት ሁሉ ነገር እንዴት ተሳካላት ደስ ብሏት ነግረዋለች። እንኳን ደስ አለሽ ላገኝ ፈልጌ ነበር ደስ ስላለኝ ዛሬ አብረን ብናመሽ ደስ ይለኛል። አዎ ቤዝዬ እኔም ደስ ይለኝ ነበር፣ ግን አንዲት ያልጨረስኳት ስራ አለችኝ እሷ ልጨርስና ወደ በኋላ ላይ ያገኘሻለሁ ብሏታል። እንግዲህ ወይዘሮ ትዝታ ልጇ ለውጭ ሰው ደግሞ ዘበኛና ሰራተኛ የሚሆነው ናኦዲን ቀጥሮታል። ናኦዲ የእናቱን ፎቶ የእህቱን ፎቶ ባየ ቁጥር አባቱ ቃል የገባውን እናቱንና እህቱን ፈልጎ እንደሚያገኝ ቃል ስለገባላቸው አባዬ በጣም ይቅርታ አድርግልኝ፣ ቃሌን በልቻለሁ፣ እህቴንም ያልፈለግኩባት ቦታ የለም ግን አላገኘኋትም፣ እናቴም ይሄው አላገኘኋትም እያለ ፎቶቸውን እያየ እያዘነ ነበር። በመጨረሻ የወይዘሮ ትዝታ ልጇ ከሌላ የምትወልደው ና ብሎ ስለቀጠረው ወደ እሱ ሄዷል። ምን ፈልገህ ነው እስኪ አሁን እዚህ እንትን የምትለኝ ብሎ የቀጠርከኝ ልታወራኝ የፈለግከው ምንድን ነው? አስሬ መገናኘት አለብንና እንደ ቤተሰብ አለቃ ማውራት አለብን የምትለኝ ምን ለማለት እየፈለግክ ነው አንተ ሰው እያለ ኮስተር ብሎ አናገረው። ይኸውልህ ናኦድ ይችን ልጅ ይችን ፍቅረኛ እናቴ በቃ አስሬ አፍኜ እንዲያመጣላት ትፈልጋለች ብሎ ሲነግረው ስለማን ፍቅረኛ ነው የምታወራው? ስለምን ፍቅረኛ አልገባኝም። ይችን ፎቶዋን አብርሃም የምትውለውና አብርሃም መንገድ እንትን የምትለውና ደግሞ የሚያሳዝነው ነገር ከአንድ ቤት ውስጥ ሁላችሁም እና ደግሞ ይሄ የእህትህን ፍቅረኛ ሁላችሁንም ልበቀላቸው ነበር። ግን ደግሞ የሚገርመው እስቲ ማን ነበር ስሙ? ያ ናታ። አዎ ናታ፣ ናታ ነው ስሙ። ትክክለኛ ስሙ ናታ ነው። ግን ደግሞ እናታችሁ ድርጅት ውስጥ ናይፍ የሚባል ስም ሰጥቶ ያንተን የድሮውን ስም እየተጠቀመ ሁሉን ነገር እየሰራ ነው ብሎ የተፈጠረውን ነገር ሲያሳየው፣ በተለይ ደግሞ ፎቶውን ካየ በኋላ ከእናቱ ጋር ተመሳስላለ፣ ከገኒ ጋር ከእናቱ ጋር ስለተመሳሰለችበት ነው መሰል እስኪ በደንብ ልያት ብሎ ፎቶውን ወስዷል። ቪዲዮ ከተሰራጨ በኋላ የያፌት ስራ ይፋ ሆኗል። ስልክ እያወራ ባልደረባው ጋር በቃ ከእንግዲህ ወደፊት ነገ እዛው ድርጅት ውስጥ እንገናኝ እያለ ሲያወራ የምን ድርጅት ነው የምታወራው? እስኪ የሆነውን ድርጅት የሆነውን ነገር የተፈጠረውን ነገር ታውቃለህ? ሰምተሃል? ለማንኛውም እኔ ጋ ዝጋና ቪዲዮውን ተመልከት በሞባይልህ እያለ ሞባይሉን ዘግቶ ስልኩን ዘግቶ ማውራቱን አቁሞ ቪዲዮውን ሲመለከት ለካሱ ሰው ሲገድል የሚያሳይ ቪዲዮ ነበረ። እንዴት እንደዚህ ሊሆን ይችላል? አሁን በፍጥነት ከሀገር መውጣት አለብኝ። ስራውን ሁሉ ለአንተ አደራ ብያለሁኝ። ታሪክ ሁሉን ነገር ከጓደኞቹ ጋር ሆነ ስራው፣ እኔ ቶሎ ቤት መሄድ አለብኝ ብሎ ያው ኤፍራታን ትዘጋጅ ብሏት አልነበር ከዚህ በፊት? እና ኤፍራታን ወደ ቤት ሂዶ ኤፍራታን ይዞ ለማምለጥ ነበር ያስበው። ፖሊሶች ግን አሳውቀዋል። ሲጀመር ናታን ኤፍራታ እንዲታመልጥ ነግረሃታል እያሉት ነበረ። እንግዲህ ያፌት ምን ይኮን ይኮን? እውነት ከዚህ በፊት ብዙ ጊዜ ታስሮ ስለወጣ እንደተለመደው ታስሮ የሚወጣ ይመስላችኋል? ያቺ ደግሞ አራጋቢ አቃጣሪ የተባለችው ሉሊት ተብዬዋ ጽዮንን አፈና ትገላታለች ብላችሁ ታስባላችሁ? እና ምን ትላላችሁ? እኔ ጽዮን ላይ ፈርቻታለሁ። የምገላ ነው የሚመስለኝ። ገኒ የምትደርስላት አይመስለኝም። አደራ ብሎ ሄዶ ነበር ወንድሟ። እና ውድ ቤተሰቦች የዛሬ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። ቀጣይ part ይዤላችሁ እስከምመጣ መልካሙን ሁሉ እመኛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye ቻው።